ማንን ምን እንጠይቀሎ?
ሀምሳል ታመነ እባላለሁ ከቂርቆስ ወረዳ 2። አመሰግናለሁኝ። አንድ ወረቀት ልልክልህ ነበረ፣ እባክዎትን ያስተላልፉልኛል?
ምንድን ነው የሚልኩልኝ?
በዚህ በማልማት ስራ ላይ አንድ ደብዳቤ ቤቴ ላይ ተለጥፎ ነበረ።
እሺ።
እና እሱን እንዲያስተላልፉልኝ እባክዎ። ስላልገባኝ ነው፣ ማብራሪያ ፈልጌ ነው።
ምንድን ነው የሚለው ደብዳቤው? ሳይልኩልኝ።
ያው የኮሪደሩን ማልማትን ይመለከታል ማለት ነው።
አስፋልት ዳር ነው ቤቶ?
አይደለም፣ ስገባ ይላል። አስፋልት ዳር አይደለም። አስፋልቷ ትንሽ አነስ ትላለች። እኛም እናስብ ነበረ የኮሪደር አትክልቶች መትከል ምናምን፣ ግን አስፋልቱን ያጠባል በሚል ሀሳባችንን ተን ነበረ።
በውስጥ ለውስጥ መንገድ ውስጥ?
የውስጥ ለውስጥ መንገድ።
እሺ።
ከዛ ግዴታ ነው ተባልን። አይ አሁንም ሊያጠብ ይችላል የሚለውን ሀሳብ ስናመጣ ግንቡ ላይ ቀለም እንድንቀባ ታዘዝን፣ ቢጫና ጥቁር ቀለም። እሱን ካላደረግን ግን በ3 ቀን ውሃና መብራት እንደሚያቋርጡ ወረቀት ለጥፈው ሄዱ። እባክህን አንብበውና ወረቀቱን ትረዳዋለህ። እኔ ከማብራራቴ በፊት አንብበው።
እስቲ ይላኩልኝ፣ በስቱዲዮ ቴሌግራም ቁጥር ልላክሎትና ይላኩልኝ። እሺ።
እባክዎት፣ አመሰግናለሁ።
እሺ ወይዘሮ አምሳል፣ እሺ። የተከበራችሁ አድማጮቻችን፣ አድማጫችን ወይዘሮ ሀምሳል ታመነ ከቂርቆስ ክፍለ ከተማ ወረዳ 2 ጽዳት አስተዳደር ጽሕፈት ቤት እሳቸውና ጎረቤቶቻቸው በር ላይ የተለጠፈውን ደብዳቤ ፎቶ አንስተው ልከውልኛል። ደብዳቤውን አንብቤዋለሁኝ። ደብዳቤውን ጻፉ የተባሉት ደግሞ አቶ ካሳዬ በላይነህ አሰፋ በቂርቆስ ክፍለ ከተማ ወረዳ 2 የደረቅ ቆሻሻ ጽሕፈት ቤት ግንዛቤና ሕብረተሰብ ተሳትፎ ቡድን መሪ ይላል። ስለ ደብዳቤው ልጠይቃቸው እኚሁ ኃላፊ ጋር ደወልኩኝ፣ አግኝቻቸዋለሁ። ጤና ይስጥልኝ አቶ ካሳዬ፣ እንደምን አደሩ?
እግዚአብሔር ይመስገን።
አቶ ካሳዬ፣ አንድ ደብዳቤ በእርሶ ፊርማ የወጣ ከአድማጮች ተልኮ ተመለከትኩትኝና ጥያቄዎች ነበሩኝ። ልጠይቆት እችላለሁ?
እንዲህ በደንብ እንጂ ምነካ፣ በደንብ ነው የሚቻል።
በጣም አመሰግናለሁ። እንግዲያው ደብዳቤው እንደዚህ ይላል። በአዲስ አበባ ከተማ አስተዳደር የቂርቆስ ክፍለ ከተማ ወረዳ 2 ጽዳት አስተዳደር ጽሕፈት ቤት ጉዳዩ በአስቸኳይ ኮሪደር ልማት እንዲሰሩ ስለማሳወቅ። ከላይ በርዕሱ ለመግለጽ እንደተሞከረው የቂርቆስ ክፍለ ከተማና በከተማ አቀፍ የኮሪደርና የጽዳት አገልግሎት ልማት እየሰራ መሆኑ ይታወቃል። ሆኖም ማንኛውም ነዋሪ ወይም ተቋም የመኖሪያ ወይም የስራ ቦታ ዙሪያውን ከ5 እስከ 10 ሜትር ራዲየስ በብሎኬት እንዲሁም ከ20 እስከ 50 ራዲየስ አሁንም በብሎኬት መገንባት፣ ጥቁርና ቢጫ ቀለም መቀባት፣ ማስዋብ እንዳለበት እያሳወቅን እርስዎ ለመስራት ስለዘገዩ ፈጥነው በ3 ቀን ባልበለጠ እንዲሰሩ፣ እርስዎ ለመስራት ስለዘገዩ ፈጥነው በ3 ቀን ባልበለጠ በዚህ ስራ ያዘገዩ የልማት እንቅፋት በመሆኑ መብራትና ውሃ አገልግሎት እንደሚቋረጥ ስንል በትህትና እናሳውቃለን። ከሰላምታ ጋር ካሳዬ በላይነህ አሰፋ፣ የቂርቆስ ክፍለ ከተማ ወረዳ 2 ደረቅ ቆሻሻ ጽሕፈት ቤት ግንዛቤና የህብረተሰብ ተሳትፎ ቡድን መሪ ይላል። ግልባጭ ለዋና ስራ አስፈጻሚና ለዋና ስራ አስኪያጅ ተልኳል። ይህ ደብዳቤ የተጻፈው ከትላንትና በስቲያ ግንቦት 21 2016 ዓ.ም ነው። እርስዎ ኖት የጻፉት?
አዎ፣ ጽፈናል።
በዚህ ኮሪደር ልማት ህብረተሰቡ መሳተፍ አለበት፣ እየተሳተፈም ነው የሚገኘው። ግንዛቤ ያልተገኘበት ቦታ ላይም ግንዛቤ እንዲሰጥ እየተደረገ ነው። አሁን እናንተ ወረዳ ላይ ውስጥ ለውስጥ ባሉ መንገዶች ላይ ካልተሳተፋችሁ እንዲህ እናደርጋለን፣ እንዲህ ይደረጋል የሚል መመሪያ ከየት የመጣ ነው? ከላይ ያሉ የእርሶ አለቆች ያውቃሉ?
አሁን ስራ ስንሰራ እኛ የምንሰራው መዘጋጃ ቤታዊ ስራ ነው የምንሰራ። መዘጋጃ ቤታዊ ስራ ደግሞ ማን ማንን ያጠቃልላል ነው። ውሃን፣ መብራትን፣ መንገድንና እሳት አደጋን ነው አይደል የሚያጠቃልለው። ስለዚህ ስንሰራ ተሳስረን ነው የምንሰራ። አሁን ከላይ ነው የመጣ ከታች ነው የመጣ ሳይሆን ግንዛቤ እንሰጣለን። ግንዛቤ በሰጠነው ልክ የማይፈጥኑልን ከሆነ ደብዳቤ እንጽፋለን። ያ ማለት አሁን integrate ኡን በምንሰራበት ጊዜ እኔ የኮሪደር ልማቱን በሚመለከት መስራት የሚችል ነው። አሁን የምነግር ነገር መስራት የሚችል ነው። መስራት በማይችሉት ላይ አይደለም። እነሲንሲ ደግሞ ማለት ቂርቆስ ወረዳ 2 ላይ አብዛኛው መስራት የሚችል ሰው አለ። እነዚህ መስራት የሚችሉ ሰዎች እና ማስዋብ የሚችሉ ሰዎች እንዲያስውቡ ነው። በዛ ፍጥነት ልግን ካልገቡ እኛ ማመልከቻ እንጽፍና ከውሃና ከመብራት ጋር በማስተሳሰር ስራውን ሲሰሩት የመመለስም ስራ ይሰራል።
የማስጠንቀቂያው መጨረሻ ወይም እናንተ በፈለጋችሁት ወይም ባላችሁት መሰረት ከደጃቸው ወጥተው ያልሰሩ የአካባቢው ነዋሪዎች መብራትና ውሃ ታቋርጣላችሁ ማለት ነው?
እንደዛ ሳይሆን እኛ መመሪያ አለን። እኛ አሁን ማስጠንቀቂያ ስትሰጥ ማስጠንቀቂያ የምትሰጥበት መንገድ ሰው እንዲሰራ ነው አይደል? አሁን እንደዚህ ብለን በመለጠፋችን ለውጥ እኮ አምጥተናል። እኔ አንተ አሁን ሚዲያ ላይ ሆነን ያለ መጥተህ ወርደህ ደግሞ የተሰሩ ስራዎችን ብታይልን ለካ እንደዚህ አድርጋችሁ ነው የሰራችሁት ብለህ አንዳንዴ ውስጥና ውጭ ውጫችን አምሮ ውስጣችን የማያምር እንደገና ደግሞ ውስጣችን አምሮ ውጫችን የማያምር ከአጥር ውጭና ከአጥር ውጭ አንድ አይነት የማይሆን mood አለ አይደል? ይሄንን mood ለማምጣት እኛ የተጠቀምነው ነው እንጂ ከላይ ስለመጣ ከላይ ስላልመጣ ሳይሆን ስራችን ነው። ስራችን በምንሰራበት ጊዜ በሚያዋጣ መንገድ በመመሪያ፣ አሁን እንደዚህ አይነት መመሪያ ያለው ብትለኝ መመሪያ ላይኖር ይችል ይሆናል። ግን አስተሳስረን 5 10 የሚባል አለ፣ እንደገና 50 በ20 የሚባል አለ። በዛ መንገድ እንቀጣለን። ስንቀጣ ደግሞ ገንዘብ ላይሆን ይችላል፣ ተቀጥቶም ሊሰራ ይችል ይሆናል። እንደገና ደግሞ መመሪያ ከፈለግ የአዲስ አበባ መስተዳድር በ2015 አዋጅ ቁጥር 150 እነዚህ አይነት ነገሮችን ይደነግጋል።
አይደነግግም። ይቅርታ፣ በፍጹም እንደዚህ አሁን እርስዎ እንዳሉት አይደነግግም አዋጁ። የቱ ጋር ነው የሚለው እንደዚህ? አሁን እርስዎ ባሉት መሰረት ከደጃቸው ወጥተው ከ5 ከ10 ሜትር ድረስ በብሎኬት ገንብተው ቢጫና ቀለም ካልቀቡ የመብራትና የውሃ አገልግሎት ይቋረጥባቸዋል የሚል አዋጅ አለ?
እስኪ ኃላፊዎቹን ላገናኝህ።
ደስ ይለኛል። ግን እርሶም ኃላፊ ስለሆኑ ነው ኃላፊነቴ ነው ብለው ደብዳቤ ጻፉት። እኔና እርሶ መጀመሪያ እንግባባ። የትኛው አዋጅ ነው አሁን እርሶ ያሉትን የሚለው? እሱን እስቲ ያስረዱኝ።
ስለ አዋጁ ስናወራ ስለ አዋጁ ማጽዳት ነው አይደል ግዴታ?
አይደለም፣ ማጽዳት ጋር አይደለም። ካላጸዳችሁ ወይም ካላጠራችሁ ወይም ካላስዋባችሁ የመብራትና የውሃ አገልግሎት እናቋርጣለን ማለት ምን ማለት ነው? ማን ያለው ነው እኔ እያልኩ ያለሁት።
አሁን እኔ መብራትና ውሃ ይቆረጣል in a sense ማለት ተሳስረን እንደምንሰራ ነው የምነግርህ።
ይሄ አይገርምም። ያው የመንግስት ተቋማት ናችሁ፣ ተሳስራችሁ ትሰራላችሁ። የእኔ ጥያቄ ካልሰራችሁ መብራትና ውሃ እናቋርጣለን ማለት ምን ማለት ነው? ማን ያለው ነው?
ግዴታ ነው።
አዎ ግዴታ ነው። እያንዳንዱ ነዋሪ የሀገር ሀብት መጠበቅ፣ መንከባከብ፣ ከዛም ባሻገር ደግሞ አካባቢውን ማጽዳት፣ ማስዋብ ኃላፊነትም ግዴታም ጭምር ነው። ይሄ ይታወቃል። ግዴታውን እንዲወጣ በእንደዚህ አይነት ማስፈራሪያ ሳይሆን ግንዛቤ በመስጠት አስገዳጅ ነገሮች እንዳሉ ይነገረዋል እንጂ ይህን ካላረክ ይህን ይቋረጣል የሚለው አገላለጽ አምባገነንነት አይመስልም ወይ? ከልቡ አምኖበት እንዲሰራ እንዲተባበር ለማድረግ የሚቀድመው ማስፈራራት ሳይሆን ግንዛቤ መስጠት ነው። የእናንተ ለየት ስላለብኝ ነው።
አሁን አንዳንድ ጊዜ ጽዳትን ስታጸዳ politically ሁነህ አይደለም። ጽዳት ግዴታ እንደሆነ ደግሞ እኮ ማስቀመጥ አለ። ቢሮ ላይ አንተ አሁን ቢሮ ላይ ማጽዳት ጽዳት ሰራተኛ አለ አይደል?
አለው። አዎ።
ሳታጸዳ ብታገኛት ምን ትላታለህ?
ምን አጋጠመሽ?
ትቀጣታለህ አይደል?
አይ መጀመሪያ
አይ ነገሩን እኮ ነው የምልህ። አንዳንዴ personally ስታየው ምን አጋጠመሽ? በጎ ነገር አጋጥሞሽ ነው?
ለምን እንደቀረች ምክንያቷን ታስረዳለች ብዬ ተስፋ አደርጋለሁኝ። ከዛ ምን እንዳጋጠማትም እጠይቃታለሁ። ካልሰራች ትቀጣለች። የቃል ማስጠንቀቂያ፣ የጽሁፍ ማስጠንቀቂያ፣ ከዛም በደሞዝ። ይሄ መስሪያ ቤት ስለሆነ ነው የምትቀጣው፣ ለምትሰጠው አገልግሎት ክፍያ ስለሚሰጣት ጭምር ነው። ይሄ የጽዳት ሰራተኛ ብለው ምሳሌ ስላመጡ ነው። ሆኖም እኔም ጭምር ልክ እንደ ጽዳት ሰራተኛዋ የተሰጠኝ ስራን በአግባቡ ካልሰራው፣ በአግባቡ ስራ ቦታ ላይ ካልተገኘው ቅጣት ይጠብቀኛል፣ እርሶም ጭምር። አሁን የምናወራው መስሪያ ቤታችን ስለሆነ ነው። እናንተ ከወረዳው ነዋሪዎች ጋር ተባብራችሁ ነው እንጂ የምትሰሩት እናንተ አለቃ፣ ነዋሪው ደግሞ በእናንተ ተቋም ውስጥ ያለ ሰራተኛ አድርጎ መውሰድ አይቻልም። አሁን ያሉት ምሳሌ ምናልባት ላነሳነው ጉዳይ የሚያስኬድ አይመስለኝም።
እኔ ያው ግን የምነግርህ ህገ ደንቡ ላይም እንዲህ አይነት ነገሮች ተሳስረን ካልሰራን ሊቋረጡ ይችላል።
ነው።
ይህንን ማሰብ አለ።
ካላስገደድን ካላስፈራራን መብራቱንም ውሃውንም እናቋርጣለን ማለት ሳይሆን ለማስገደድና እንዲሰሩ ለማነሳሳት ነው በሚለው ልውሰድሎት።
በቃ እንደዛ ነው።
እሺ። እኔ የቀለም ምርጫችሁም እንዴት ነው፣ ሙያዊ ነው ወይ የሚለው፣ አካባቢውስ እንደው እያንዳንዱ ሰው ደጁን እየወጣ ሲያጥር ለመኪናስ ምቹ ነው ወይ የሚለውን መጥቼ ባይ እየተሰራ ያለውንም ደስ ይላል ብለውኛልና ይህን ደስ የሚል ስራ እኔም መጥቼ ባየው ደስ ይለኛል።
መምጣት ትችላለህ። መጥተህ ስታይ እኮ ነው። አሁን አንዳንድ ጊዜ መጥተህ ምድር ላይ ካላየኸው
ሀሳቡ ጥሩ ነው፣ ግን ህብረተሰብን አሳታፊ ማድረግ የሚቻለው በእንዲህ አይነት ማስፈራሪያ አይደለም። ደግሞ አዋጅና መመሪያ በማይለውም መልኩ አይደለም። መመሪያ ህግ ሆኖ ከሆነ በዛ ይሰራበታል። በእርግጥ ዋና ዋና መንገዶች ላይ አስገዳጅ ሁኔታዎች አሉ። መንደር ውስጥ ግን የአቅም ጉዳይም ሊነሳ ይችላል። ደግሞ ዝም ብሎ ደብዳቤ ከመለጠፍ ሰብሰብ አድርጎ አካባቢያችንን በእንዲህ አይነት ሁኔታ ማጽዳት ማስዋብ ይኖርብናል። ከውይይቱ በኋላ ይህን ያላደረገ የገንዘብ ቅጣት አለበት፣ ህዝባዊ አገልግሎት መስጠት አለበት የሚለው ስምምነት ላይ ይደረሳል። መሰረታዊ የሆኑ ነገሮችን አቋርጣለሁኝ ማለት ግን በየትኛው ስልጣናችሁም የሚል ጥያቄ ያስነሳል።
ግን ግንዛቤ ለስንት ቀን ነው የሚሰጥ? አሁን አንተ ግንዛቤ ስጥ ብትባል፣ በእርግጥ አንተ ጋዜጠኛ ነህ፣ በባለሙያ ወርደህ ጽዳት ላይ ግንዛቤ ስጥ ብትባል ሁሌ ማጽዳት እንዳለብህ፣ ሁሌ መስተካከል፣ ሁሌ መጽዳት ማለት ደግሞ አካባቢ ከበሽታም ከምንም ከምንም መጠበቅ ነው አይደለ ሳይንሱ። ስለዚህ እንደው አንዳንዴ ወደዛኛው ባንተረጉሞ መልካም ነው።
በጣም ጥሩ።
ይኸው የምንሰራው ደግሞ ህብረተሰብ አቀፍ ስራ ስለሆነ ችግር የለውም። አንዳንዴም እኮ ፖለቲካም ሊገባበት ይችል ይሆናል።
አይ ችግርም አለው። ከፖለቲካው ጋር ደግሞ ያያይዙት የሚሰሩት ስራዎች የህብረተሰብን ተጠቃሚነት ለማረጋገጥ ነው። ህብረተሰቡ ደግሞ እነዚህን ነገሮች እንዲያምንበት ማድረግ ተባባሪ እንዲሆን ያደርጓል። ከፖለቲካ ጋር ምንም አያገናኘው። የሆነ ሆኖ እንድመጣ ጋብዘውኛል። እመጣለሁ። ለአሁን ላመስግኖት። አቶ ካሳዬ በላይነህ በቂርቆስ ክፍለ ከተማ ወረዳ 2 የደረቅ ቆሻሻ ጽሕፈት ቤት ግንዛቤና ተሳትፎ ቡድን መሪ፣ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
እሺ፣ እኔም አመሰግናለሁ።